እግዚአብሔር የሰጠልኝ ብርቱ መልእክት ይዤ ነው የመጣሁት። ኢየሱስ ጌታ ነው። ሃሌሉያ። የሰራዊት ጌታ እግዚአብሔር የሚለቀቅ በረከት አለ ብሎኛል። ዛሬ ይለቀቃል። ኧረ አሜን። የሚሞሉ አሉ በመንፈስ ቅዱስ ኃይል ዛሬ መሞላት ይሆናል። ከጎን ያለው ዛሬ ድንቅ ነገር ይሆናል በሏ። እግዚአብሔር ዛሬ የተናገረኝ ብርቱ መልእክት ይዤላችሁ መጥቻለሁ። ስልካችሁን silent እንድታደርጉ በታላቅ ትህትና ጠይቃለሁ። ማንም ሰው እንዲንቀሳቀስ አልፈልግም። የቃሉ ስልጣን በኃይል በዚህ ቦታ ስለቆመ፣ እግዚአብሔር በቃል አልፎ የሚሰራበት time ስለሆነ ከዛ በኋላ በዘይት ጸልይላችኋለሁ። ዛሬ ኃይልን የምንቀበልበት ጊዜ ነው። አሜን። አንድ ደቂቃ ጥልኝ ቃል እንዲህ የሚል ነው። የመንፈስ ቅዱስ ኃይል ምስጢር። ኧረ አሜን። ዛሬ አንድ ትልቅ አስገራሚ የመንፈስ ቅዱስ ኃይል ምስጢር ነው የምንሰማው። መንፈስ ቅዱስ ማን ነው በሚለው ዛሬ የከበረን ነገር የምንሰማበት፣ ቃል ይዘን የምንሄድበት ጊዜያችን ነው። ሃሌሉያ። እጃችሁን ከፍ አድርጉና መንፈስ ቅዱስ ፈጣሪ ነው በሏ። የመንፈስ ቅዱስ ኃይል ምስጢር በሚል አጭር ትምህርት ነው፣ ይቀጥላል። የመንፈስ ቅዱስ ኃይል ምስጢር የሚል የትምህርቱ ዋናው ርዕስ ሐሳቡ መንደርደሪያ ከሆነ መንፈስ ቅዱስ ማን ነው በሚል ይጀምራለሁ። ኧረ አሜን። መንፈስ ቅዱስ ፈጣሪ ነው። ሃሌሉያ። ለመንፈስ ቅዱስ ከፍ ያለ ክብር ይሆን። መንፈስ ቅዱስ ፈጣሪ ነው። ከብሉይ ኪዳንና ከአዲስ ኪዳን እንመለከታለን። ከዛም በኋላ አስገራሚ main point አንድ አራት ነጥብ እሰጣችሁና ቀጥታ የማጠቃልል ይሆናል። የጌታ ስም የተባረከ ይሁን። በብሉይ ኪዳን ላይ መንፈስ ቅዱስ በብሉይ ኪዳን ላይ ኢሳይያስ መጽሐፍ ምዕራፍ 40 ከቁጥር 12 እስከ 14 ያለውን ቶሎ ትከፍታላችሁ። መንፈስ ቅዱስ ማን ነው? መንፈስ ቅዱስ ፈጣሪ ነው። ሃሌሉያ። ኢሳይያስ መጽሐፍ ምዕራፍ 40 ከቁጥር ከ12 እስከ 14 ያለው የእግዚአብሔር ቃል እንዲህ ይላል። ወኖችን በእፍኝ የፈጠረ፣ ሰማይንም በስንዝር የለካ፣ የምድርም አፈር በመስፈሪያ ሰብስቦ የያዛቸው፣ ተራሮችን በሚዛን ኮረብቶችንም በሚዛን የሚመዝን ማን ነው? የእግዚአብሔር መንፈስ የያዘው ወይስ አማካሪ ሆኖ ያስተማረ ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? እወቅቱንስ ማን አስተማረው? የማያስተውልስ መንገድ ማን አሳየው? ኢየሱስ ጌታ ነው። ሁለተኛ መንፈስ ቅዱስ በብሉይ ኪዳን ላይ ሁለተኛ ነገሥት ካልዕ ምዕራፍ 9 ከቁጥር 6 ጀምሮ ያለውን ክፈቱ። መንፈስ ቅዱስ ፈጣሪ ነው። ሁለተኛ ነገሥት ካልዕ ምዕራፍ 9 ከቁጥር 6 ነገሥታትን የሕዝቡ መሪዎችን ይቀባል በኃይል መንፈስ ቅዱስ። ነገሥታትን የሕዝብ መሪዎችን መንፈስ ቅዱስ ይቀባል፣ በኃይል ይሞላቸዋል። ሃሌሉያ። ሁለተኛ ነገሥት ካልዕ ምዕራፍ 9 ከቁጥር 6 ላይ ተነስቶም ወደ ቤቱ ገባ፣ ዘይቱንም በራሱ ላይ አፍስሶ እንዲህ አለው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእግዚአብሔር ሕዝብ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁህ። ኧረ አሜን። መንፈስ ቅዱስ ነገሥታትን የሕዝብ መሪዎችን ይቀባል፣ በኃይሉ ይሞላቸዋል። ሃሌሉያ። መንፈስ ቅዱስ የእግዚአብሔር ስም ለዘላለም የተባረከ ይሁን። ቁጥር 6 ላይ ከሱራፌልም አንዱ፣ ኢሳይያስ መጽሐፍ ምዕራፍ 6 ከቁጥር 6 እስከ 7 የእግዚአብሔር ቃል እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 6 እስከ 7 ከሱራፌልም አንዱ እየበረረ ወደ እኔ መጣ፣ በእጆቹም ከመሠዊያም በጉጠቱም የወሰደውን ፍም ነበረ። ቁጥር 7፣ አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልም ካንተ ተወገደ፣ ኃጢአትም ተሰርያለች። ሃሌሉያ! መንፈስ ቅዱስ ፈጣሪ ነው። መንፈስ ቅዱስ ኃጢአትን ያሰርያል። መንፈስ ቅዱስ ሲመጣ ሊነቀል ያለውን፣ ሊጠረግ ያለውን ከላያችሁ ላይ፣ ከሕይወታችሁ ላይ፣ ከዘመናችሁ ላይ ያነሳል። ሃሌሉያ! በብሉይ ኪዳን ላይ ያለው ነው እያየን ነው። ኢሳይያስ 40 ከቁጥር ምዕራፍ 12 ከቁጥር 14 እና ሁለተኛ ነገሥት ምዕራፍ 9 ከቁጥር 6 እስከ 7 ያለውን ነው። ሃሌሉያ! የእግዚአብሔር ስም ለዘላለም የተባረከ ይሁን። መንፈስ ቅዱስ ምንድን ነው? ፈጣሪ ነው። እስኪ መንፈስ ቅዱስ በሏ። ስጋ በለበሰ ሁሉ ላይ እንደሚወርድ በብሉይ ኪዳን ላይ ትንቢት ተነግሮ ነበር። ማን? መንፈስ ቅዱስ። ኢዩኤል መጽሐፍ ምዕራፍ 2 ከቁጥር 28 እስከ 32። ኢዩኤል መጽሐፍ ምዕራፍ 2 ከቁጥር 28 እስከ 32። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴት ልጆችም ትንቢትን ይናገራሉ፣ ሽማግሌዎችም ሕልምን ያልማሉ፣ ጎበዞቻቸውም ራእይን ያያሉ። ሃሌሉያ! ሥጋ በለበሰው ሁሉ ላይ መንፈስ ቅዱስ በላያቸው ላይ እንደሚወርድ በብሉይ ኪዳን ላይ እግዚአብሔር ቃል ይናገር ነበር። ሃሌሉያ! ዘፍጥረት መጽሐፍ ምዕራፍ 41 ከቁጥር 38፣ ዘጸአት መጽሐፍ ምዕራፍ 31 ከቁጥር ከ1 እስከ 11 ያለውንም አንብቡ። አንዳንዱን ለተለያየ አገልግሎት በጥበብና በብልሃት ይሞላቸው ነበር። ማን? መንፈስ ቅዱስ። የእውቀት መንፈስ፣ የጥበብ መንፈስ፣ የብልሃት መንፈስ ዛሬ በጌታ በኢየሱስ ስም ይውረድ። ኧረ አሜን። ስለ መሲሁ መምጣት፣ ስለ አገልግሎቱ በነቢያት አፍ ተናግሮ ነበር። ማን? መንፈስ ቅዱስ። እጃችሁን ከፍ አድርጎና መንፈስ ቅዱስ ይናገራል በሉ እስኪ። መንፈስ ቅዱስ ፈጣሪ ነው በሉ። ስለ መሲህ መምጣትና ስለ አገልግሎቱ በነቢያት አፍ ተናግሮ ነበረ። ኢሳይያስ መጽሐፍ ምዕራፍ 61 ከቁጥር ከ1 እስከ 3 ያለው አንድ ሰው ከፍቶ ያንብብ። ትንቢተ ኢሳይያስ ምዕራፍ 61 ከቁጥር ከ1 እስከ 3። ሃሌሉያ። ስለ መሲሁ መምጣት፣ ስለ አገልግሎቱ በነቢያት አፍ መንፈስ ቅዱስ ይናገር ነበር። ዛሬም እግዚአብሔር ይናገራል። ሃሌሉያ። እንደዚህ ይላል የእግዚአብሔር ቃል። እሺ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ቃል እንሰማለን።
የጌታ የእግዚአብሔር መንፈስ በእኔ ላይ ነው።
የጌታ የእግዚአብሔር መንፈስ በእኔ ላይ ነው።
ለድሆች የምስራችን እሰብክ ዘንድ
ለድሆች የምስራችን እሰብክ ዘንድ
እግዚአብሔር ቀብቶኛልና፣
እግዚአብሔር ቀብቶኛልና፣
ልባቸው የተሰበረውን
ልባቸው የተሰበረውን እጠግን ዘንድ፣
እጠግን ዘንድ፣ ለተማረኩትም
ለተማረኩትም ነፃነትን፣
ለታሰሩት መፈታትን
ለታሰሩት መፈታትን
እናገር ዘንድ ልኮኛል።
እናገር ዘንድ ልኮኛል።
የተወደደችውን የእግዚአብሔር ዓመት
የተወደደችውን የእግዚአብሔርን ዓመት
አምላካችን የሚቀበሉትንም ቀን
አምላካችንን የሚቀበሉትን ቀን
እናገር ዘንድ
እናገር ዘንድ
የሚያለቅሱትን ሁሉ
የሚያለቅሱትን ሁሉ አጽናና ዘንድ
አጽናና ዘንድ እግዚአብሔር ለክብሩ የተላካቸው
እግዚአብሔር ለክብሩ የላካቸውን
የላካቸው የጽድቅ ዛፎች
የጽድቅ ዛፎች እንዲህ በሉ፣
እንዲህ በሉ፣ ለጽዮን አልቃሾች
እንዲህ በሉ። Thank you። አጨብጭቡ ለእግዚአብሔር ቃል። ሃሌሉያ።
ይህን በብሉይ ኪዳን ውስጥ ያለውን የእግዚአብሔርን ቃል ተመልክተናል። በአዲስ ኪዳን ውስጥ መንፈስ ቅዱስ በአዲስ ኪዳን ውስጥ አንደኛ ኢየሱስ ክርስቶስ በድንግል ማርያም ማኅፀን መጸነሱ የመንፈስ ቅዱስ ስራ ነበር። ሃሌሉያ። ሉቃስ ወንጌል ምዕራፍ 1 ከቁጥር 30 እስከ 35። ሁለተኛ በአዲስ ኪዳን ውስጥ የመንፈስ ቅዱስ ስራ ምስጢር የኢየሱስ የማስተማር፣ የመስበክ፣ የመፈወስና አጋንንትን የማስወጣት አገልግሎት ሁሉም በመንፈስ ቅዱስ ኃይል ነበር። ሃሌሉያ። ሉቃስ ወንጌል ምዕራፍ 3 ከቁጥር 16 ከ19 ያለውን አንብቡ። ሐዋርያት ሥራ ምዕራፍ 10 ከቁጥር 38። ሃሌሉያ። እሱን ይነበብ። ሐዋርያት ሥራ ምዕራፍ 10 ከቁጥር 38፣ ማቴዎስ ወንጌል ምዕራፍ 12 ከቁጥር 20። ሃሌሉያ። የሐዋርያት ሥራ ምዕራፍ 10 ከቁጥር 38 ላይ እግዚአብሔር ቃል
እግዚአብሔር የናዝሬቱ ኢየሱስን
እግዚአብሔር የናዝሬቱ ኢየሱስን
በመንፈስ ቅዱስ ኃይል
በመንፈስ ቅዱስ ኃይል ቀባው፣
ቀባው፣ እርሱ መልካም እያደረገ
እርሱም መልካም እያደረገ
ለዲያብሎስ የተገዙትን ሁሉ
ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣
እየፈወሰ ዞረ። እግዚአብሔርም ከእርሱ ጋር ነበር።
እግዚአብሔርም ከእሱ ጋር ነበርና። ሃሌሉያ! ለቃሉ ክብር ከፍ ያለ ክብር ይሆን። የተሴካቶራ ዴና ማሻላፖሪያ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ፣ ለማን? ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእርሱ ጋር ነበርና። በአዲስ ኪዳን ሶስተኛ የመንፈስ ቅዱስ ስራ፣ ያለ መንፈስ ቅዱስ እግዚአብሔርን እውነት ማወቅ ስለማይቻል፣ ያለ መንፈስ ቅዱስ የእግዚአብሔርን እውነት ማወቅ አይቻልም። መንፈስ ቅዱስ ልትሞሉ በመንፈስ ቅዱስ ኃይል ውስጥ ልትመላለሱ ይገባል። ሃሌሉያ። ዮሐንስ 16 ቁጥር 12 ላይ የነገራችሁን ገና ብዙ አለ፣ ነገር ግን አሁን ልትሸከሙት አትችሉም ይል ነበር ኢየሱስ። የሚነግራችሁ ዮሐንስ ወንጌል ምዕራፍ 16 ከቁጥር 12 ላይ የሚነግራችሁ ገና ብዙ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉም ይላል። መንፈስ ቅዱስ፣ እጆቻችሁን ከፍ አድርጉና መንፈስ ቅዱስ ፈጣሪ ነው በሉ። ያ ያልበሉስ መንፈስ ቅዱስ እግዚአብሔር ነው በሉ። ሃሌሉያ። ኮላቪነቬንስ። ማቴዎስ ወንጌል ምዕራፍ 16 ከቁጥር 15 እስከ 17 ያለውን አንብቡት። አራተኛ በአዲስ ኪዳን ውስጥ መንፈስ ቅዱስ በአማኝ ውስጥ ሆኖ የመንፈስ ፍሬ እንዲያፈሩ ያደርጋል። የመንፈስ ፍሬ ማፍራት የምንችለው በመንፈስ ቅዱስ ኃይል ነው። አምስተኛ ለአማኞች የጸጋ ስጦታን መንፈስ ቅዱስ ያድላል። ሃሌሉያ! የምን ስጦታ? የጸጋ ስጦታዎች። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር ከ4 እስከ 11 ያለው አንብቡ። ለአማኞች የጸጋ ስጦታዎችን መንፈስ ቅዱስ ያድላል። ሃሌሉያ! መንፈስ ቅዱስ እግዚአብሔር ነው። ሃሌሉያ! አማኞቹን ለወንጌል አገልግሎት ይለያል፣ ይቀባል። ማን? መንፈስ ቅዱስ። ያለ መንፈስ ቅዱስ ምንም ማድረግ አይቻልም። ለመጸለይ ኃይል፣ ለመዘመር ኃይል፣ የዲያብሎስን ስራ ለማፍረስ ኃይል። እስኪ ኃይል ያስፈልገኛል በሉ። ኃይል ያስፈልገኛል። የማን ኃይል? የመንፈስ ቅዱስ ኃይል። ለቤተ ክርስቲያን አገልግሎት መሪዎችና እረኞችን መንፈስ ቅዱስ ምን ያደርጋል? ይሾማል። ኤፌሶን መጽሐፍ ምዕራፍ 4 ከቁጥር 11 ላይ፣ ሐዋርያት ሥራ ምዕራፍ 20 ከቁጥር 28 ላይ